ቤተሰቦች፣ ያው አብርሽ ይህንን ነገር ታየዋለህ። በጣም ናፍቀኸኛል። በጣም በጣም ከምልህ በላይ እና እዚህ ያለው ነገር በጣም ከአቅሜ በላይ ነው።
የፍቅሬ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዙ ተትረፍርፎ ይበልልኝ። አላህ ሀገራችን ኢትዮጵያን ሰላም ያደርግልን እያልኩኝ ውድ ቤተሰቦች ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁኝ። ኢንሻአላህ ቪዲዮውን like፣ share፣ subscribe በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ። የምለቃቸውን ቪዲዮዎች like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን comment ስር እያስቀመጣችሁ ለምታበረታቱኝ እህት ወንድሞቼ ደግሞ አመሰግናለሁ። ውድ ቤተሰቦቼ ለእኔ ቤት አዲስ የሆናችሁ የደወል ምልክቷን በመጫን ሁሌ የሚለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ውድ ቤተሰቦች ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ያው በሰሞኑ የምናያቸው የምንሰማቸው ነገሮች ጥሩ ባይሆኑም ሩታ ችግር ውስጥ እንዳለች ቪዲዮ ሰርታ ለቃለች እና ያው እንደምታውቁት ሩታ ከቀናት በፊት ለቤተሰብ ዝየራ ለ8 ቀን የቤተሰብ ዝየራ አብርሽም እንዳያችሁት ቃል አስገብቷት አክስቷም እንደዛው እንድትመለሽ እንዳትዘገይ ምናምን እያለቻት ለ8 ቀን ለቤተሰብ ዝየራ ሂዳ ነበርና ነገር ግን አሁን ላይ እዛ ሂዳ እንደጠበቀችው እንዳላገኘችው በጭራሽ ወደ ቡታጅራ መመለስ እንደማትችል 8 ቀኑ ቀርቶ ቡታጅራ መመለስ እንደማትችል ወንድሟ እንደከለከላት ቤተሰቦቿ እንደከለከሏት እየተናገረች ነው ማለት ነው። እና ውድ ቤተሰቦች እውነት ለመናገር ስታለቅስ በጣም አሳዝናኛለች። ፍቅር ከባድ ነው እና በጣም ነው ያሳዘነችኝ፣ በጣም ነው ያለቀሰችው። በነገራችን ላይ ሁላችንም ፈርተነው ነበረ። እንዳያችሁት አብርሽን ፈርቶ ቃል አስገብቷት አልቅሶ ሁሉ ነበር የሸኛት። አክስቷም እንደዛው። ያው አክስቷ እንኳን ከምታየው ሁኔታም ይመስለኛል ያው እንደሰማችሁት የባለፈ ስትሄድ የመሰናበቻ ቪዲዮ የሰሩት ላይ አማናሽን እንድትመለሽ ወንድምሽ በጣም አክሮብኛል፣ የወንድምሽን ነገር አስተካክይ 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 እያለቻት ነበርና አሁንም ሩታዬ እየተናገረች እንዳለችው ወንድሟ ነው ያስቸገራት ያለው፣ ወንድሟ ነው የከለከላት ያለው። የእውነት እናትና እህቴ ባይኖሩ በጣም ከባድ ውሳኔ ልወስን እችል ነበረ፣ ያለውበት ጉዳይ በጣም ከባድ ነገር ነው ምናምን እያለች ነው እና የእውነት ስታለቅስ አሳዝናኛለች። እና ፍቅር ከባድ ነው። አላውቅም እንዴት እንደሆነ። መጀመሪያ ተስማምተው ነው የላኳት፣ okay ብለዋት ነው። ልጅቷ ባለችበት ህይወት ደስተኛ እንደሆነች በጣም በተደጋጋሚ ነው የምትገልጸው እና አልገባኝም ወንድሟ ይሄን ያክል ሊያከብድ የቻለበት እና ሊከለክላት የቻለበት ምክንያት ግልጽ አልሆነልኝም። አላኩል ያህሊን ሩታዬ በሰላም እንድትመለሽ ያው እመለሳለሁ እያለች ነው። ውድ ቤተሰቦች እመለሳለሁ ብላለች ማለት በሰላማዊ መንገድ እምቢ ቢሉኝ እንኳን በሆነ መንገድ መምጣት አይቀርም ምናምን ብላለች። ያው ትመጣለች ብለን ተስፋ እናደርጋለን። ግን ነገሩ ከባድ ችግር ውስጥ እንዳለች ዱዓና ጸሎት እንድናደርግላት ጭምር መልእክት አስተላልፋለች ማለት ነው። ውድና የተከበራችሁ የእኔ ቤተሰቦች፣ የሩታ አድናቂዎች፣ ወዳጆች በዱዓ በጸሎት እናግዛት። ሀታ ኤልዱን ታውቋታላችሁ የአብርሽ እህት ጋር እንድትሄድ እንዳልተፈቀደላት ከቤት ልትወጣ ስትል የት ነሽ የሚል ጥያቄ እየጠበቃት እንደሆነ ሁሉ ነው። ያ ማለት ነገሩ ከባድ እንደሆነ ያሳያል። ምክንያቱም ይመስለኛል የሩታ ቤተሰቦች እና የኤልዳና ቤት ባልሳሳት አንድ ብሎክ ላይ ይመስለኛል። እንደ አየሁት ከሆነ አፓርታማ መሰለኝ እና ሁሉም አንድ አፓርታማ ላይ ሳይሆን አይቀርም የሚኖሩት። ያ ማለት በጣም ቅርበት አለው ወይም ጎረቤቶች ናቸው እና ነገር ግን ኤልዳና ጋር እንኳን እንዲሄድ አልተፈቀደልኝም ነው ያለችው። እና ያ ማለት በጣም ከባድ ነገር ውስጥ ነው ያለችው። ነገሩ የተካበደ እንደሆነ ያሳያል ማለት ነው። ውድ ቤተሰቦች አልሙሁም እንግዲህ ሩታዬ ወንድምሽንም አላህ ያራራልሽ ነው የምለው። ምናልባት አብርሽ ከምትጨነቅ አብራችሁ የምትሆኑ ከሆነ እንደምናየው ከሆነ ህይወትም አብራችሁ እየጀመራችሁ ነው። እንግዲህ የሰው ልጅ አንድ ቤት መኖር ከጀመረ ምንም ቀለበት ስነ ስርዓት ብታደርግላትም እንደው የሀገር ሽማግሌ የሚባለው ተልኮ ብታገባ ደስ ይለናል። አብርሽዬ እኛም በጭንቀት ሞትን። በእናንተ መጥፎ እንትን ስሜት ውስጥ በሆናችሁ ቁጥር እኛም መጥፎ ስሜት ውስጥ እየሆን ነው እና ያው ማንኛውም ወንድም ለእህቱ ክብር እንዲኖረው ይፈልጋል። ማለት ግራ ገባኝ እኔ ምናልባት ሽማግሌ ስላልተላከ ይሆናል በሚለው ሂጄ ነው እኔ ምክንያቱም በህይወቷ ደስተኛ እንደሆነች እየነገረቻቸው ከሆነ በምን ምክንያት ሊከለክላት ይችላል የሚለውን አስቤ ነው። ቡታጅራ ላይ ባላት ህይወት ከእነሱ ፍቅርን ተምሬ ያለው ብዙ ነገር እንደተማረች በጣም ደስተኛ ህይወት እንዳላት አይደለም እሷ ይቅርና እውነት ለመናገር እህቷ ራሱ በጣም እንደወደደችው እና ወደ ቡታጅራ መምጣት እንደምትፈልግ እህቷ ራሱ እየገለጸች ነበረ። እና እሷ ደስተኛ ከሆነች በምን ምክንያት ሊከለክላት ይችላል የሚለው ያው ትንሽ ግራ ስላጋባኝ ነው አብርሽዬ። ስለዚህ ሽማግሌ ላክና አብርሼ ቶሎ ተጋብታችሁ ገላግሉን፣ በቃ ቢያንስ ሽማግሌ ይግባበት። አንተም በጭንቀት ከምትሞት እርግጠኛ ነኝ የኛ ይሄን ያክል እየተሰማን አንተ ምን አይነት ስሜት ውስጥ እንደምትሆን መገመት ቀላል ነው። ገና እንደዚህ አይነት ነገሮችን ሳይሰማ ራሱ አይታችሁታል። ከቀናት በፊት ናፈቀችኝ፣ ቤት ያለ ሴት አያምርም፣ ቤቱ ሊበላኝ ነው እያለ አልቅሶ ቪዲዮ ሰርቶ ነበርና አሁን ደግሞ ለቀናት 8 ቀን አልቻልኩም ባክሽ ፍጠኝ ሲል ከ8 ቀንም አልፎ በጭራሽ ወደ ቡታጅራ አትመለሽም የሚባል ስሜት የሚባል ነገር ሲሰማ እንግዲህ ያለውን feeling ያለውን ስሜት መረዳት ቀላል ነው። على كل حال ሩታዬ እመጣለሁ ብላለች። ፍቅር ሀያል ነው። በእርግጥ እንደማትከዳው ወይም እንደማትርቀው ምንም እንኳን ጫና ቢያበዙባትም ትታው እንደማትቀር እንረዳለን። ሆኖም ሳለ ግን ያው አለ አይደለም እናም ውድ ቤተሰቦች ያው እንደዛ አድርጋ እንደምትመጣ በእርግጥ ነግራናለች። ያው ነገር ግን ሁሉም ነገር ቤተሰብን ፈቅዶበት ነገሩ ሁሉም ነገር ደስ የሚለው ሁሉም ነገር የሚያምረው በሰላም ቤተሰብም ተነጋግሮ በሰላም ቤተሰብ ፈቅዶላት ደስተኛ ሆኖ ቢልኳት ያው እሷም ሙሉ ደስተኛ ሆና ትመጣለች የሚለውን ነው እንጂ ያው እንደማትለየው ከሱ ተለይታ መኖር እንደማትችል እነሱ እንኳን ቢከለክሏት አይሆንም ቢሏት ሌላ አይነት መንገድ ተጠቅማ አብረሽ ጋር መምጣት እንደምትፈልግ እና ከአብረሽ ጋር ህይወቷን መቀጠል እንደምትፈልግ በእርግጥ ግልጽ አድርጋለች። ሆኖም ሳለ ግን ያው ደስ አይልም። ውድ ቤተሰቦች ማንኛውም ነገር ደስ አይልም። ቤተሰብ ፈቅዶ ሁሉም ሰው ደስተኛ ሆኖ ቤተሰብ ተቀብሏት ልክ የእሱ ቤተሰቦች እንደተቀበሏት አሁን የእሱ ቤተሰቦች እንደምናያቸው በጣም ደስተኛ ናቸው። በጣም ይወዷታል እና እሱንም ልክ እንደዛ ቤተሰብ ደስተኛ ሆኖ ተቀብሎት በሰላማዊ መንገድ ሲሆን ያው ሁሉም ነገር ደስ ይላል። ቤተሰብ ቅር ያለበት ነገር ብዙም ደስ አይልም በሚለው ነው። አልሞህም እንግዲህ ነገሮችን እንዳስተካክሉላቸው የወንድሟንም ሆነ የቤተሰቦቿን ልቦና አራርቶ በሰላም እንደምትመለስ ተስፋ እናደርጋለን። ሁላችሁም ዱዓ ጸሎት እንድታደርጉላት መልእክቷን አስተላልፋለች። ውድ ቤተሰቦች ያው በዱዓ በጸሎት እናግዛት። ፍቅር ከባድ ነውና ውድ ቤተሰቦች ያው ዱዓና ጸሎት አድርጉላት ነው የምለው። የአብርሽና የሩታ ወዳጆች ስለነበረን ቆይታ አመሰግናለሁኝ። ቪዲዮውን እስከ መጨረሻው ስለምታዩልኝ ስለምትከታተሉኝ ከልብ አመሰግናለሁ። ቪዲዮውን እስከ መጨረሻው ይሉኝ like፣ share፣ subscribe ማድረግ እንዳትረሱ። ውድ ቤተሰቦቼ ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።